በውይይት መድረኩ የተገኙት የጠቅላይ ፍርድ ቤት ፕሬዝዳንት አቶ ቴዎድሮስ ምህረት በህገ መንግስት አንቀጽ 34 የጋብቻ፣ የቤተሰብና የህግ መብቶች ላይ የሚነሱ የህግ ጉዳዮችን በፈቃደኝነት ላይ ተመስርቶ በሸሪያ ፍርድ ቤት የመዳኘት አገልግሎት እየተሰጠ መሆኑን አስታውቀዋል። በተጨማሪም በህገ መንግስቱ አንቀጽ 78 ንዑስ አንቀጽ 5 ድንጋጌ መሰረት ባህላዊና ሃይማኖታዊ የሙግት መፍቻ መንገዶች እውቅና እንደሚሰጣቸው መመላከቱን አስረድተዋል። የሸሪያ ፍርድ ቤቶችም የዚህ ህገ መንግስታዊ እውቅና መገለጫዎች መሆናቸውን ገልጸው በአማራጭ የሙግት መፍቻ መድረክነት እያገለገሉ ይገኛሉ ብለዋል። የሸሪያ ፍርድ ቤት ተገልጋዮችን ከማርካት አንጻር ክፍተቶች ያሉበት መሆኑን ከሚቀርቡ ቅሬታዎች በተጨማሪ በጥናት መለየቱን ገልጸዋል። በዚህም ችግሮችን ለመፍታት የተለያዩ ተግባራት የተከናወኑ መሆኑን ገልጸው ያሉ ድክመቶችን ለማሻሻል ትኩረት ይሰጣል ብለዋል።
ችግሮችን ለመፍታት የተደረገው ጥረት በዘላቂነት መፍትሄ ለማምጣት የሚችለው ችግሮቹን ከመሰረታቸው በማጥናት እንደ ችግሮቹ አይነት፣ መጠን እና አንድምታ መፍትሄ ለመስጠት በማሰብ እንደሆነ ታምኖበት ከፌዴራል ጠቅላይ ፍርድ ቤት፣ ከሸሪያ ፍርድ ቤትና ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተውጣጡ አባላት ያሉት ኮሚቴ እንዲደራጅ ተደርጎ ዛሬ ለውይይት የቀረበው የጥናት ውጤት ላይ ለመድረስ ተችሏል። ውይይቱ በሰነዱ የተነሱ ችግሮችን በመፈተሽ በሚሰጠው ግብዓት ጠቃሚ መሆኑ እንደተጠበቀ ሆኖ በዋናነት በስራ ላይ ያለውን ሕግ በማሻሻል የምንፈታቸውን ችግሮች ላይ ማተኮሩ ተመራጭ ነው ብለን እናምናለን።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፉ የሸሪያ የህግ ስርዓት የመደበኛ የፍትህ ስርዓቱን በማገዝ ከፍተኛ አስተዋጽኦ እያደረገ መሆኑን ተናግረዋል። በቀጣይም የሀገሪቱ ህግ በሚፈቅደው መሰረት አሰራሮችን በማሻሻል የተገልጋዮችን እርካታ ለማሳደግ ዝግጅት ተደርጓልም ብለዋል። የፍርድ ቤቶቹን ችግር ለመፍታት የተጀመረው ጥረት ታሪካዊና የፌዴራል ጠቅላይ ፍርድ ቤቶችን የሚያስመሰግን ነው ብለዋል።
ጠንካራ ቃዲዎች ሲመደቡም ብቃት ያላቸው፣ ሲሰሩም በብቃት የሚያሳዩ፣ ህዝባችን በህግና በሸሪዓ መሰረት የሚያገለግሉ፣ ህገ መንግስታችን የሀገራችን አንድነት፣ ፍቅር፣ ክብር ጠብቀን መብታችን ከህገ መንግስቱ ውጪ ሳንወጣ ሙሉ ለሙሉ እናስከብራለን።
የጥናት ቡድን ኮሚቴ ሰብሳቢ አቶ መሐመድ አህመድ በበኩላቸው የሸሪያ ህጉ በውርስ፣ በጋብቻና በቤተሰብ ላይ የተመሰረቱ ጉዳዮች ብቻ የማየት ስልጣን እንደተሰጠው ገልጸዋል። ይሁን እንጂ የኢኮኖሚና ሌሎች ጉዳዮችን የማየት ስልጣን፣ የዳኞች ሹመት፣ የትምህርት ደረጃና ተጠሪነት መሻሻል ከሚገባቸው ጉዳዮች መካከል ጠቅሰዋል። የተዘጋጀው ጥናት እነዚህንና መሰል ጉዳዮችን በማሻሻል በሸሪያው ፍርድ ቤቶች የሚሰጠው የፍትህ አገልግሎት ጥራትና ተደራሽነት ለማሳደግ የሚያግዝ መሆኑን ጠቁመዋል። በዚህም ጉዳዩ በሚመለከታቸው አካላት አዎንታዊ ምላሽ አግኝቶ የፍርድ ቤቶችን አቅም ለማጠናከር ጥናቱ በእጅጉ እንደሚያግዝም ተናግረዋል።
አሁን ባለው ሁኔታ ላይ Islamic ባንኮች፣ የፋይናንስ ተቋማት፣ የተለያዩ ኢንሹራንስ ተቋማት ሁሉ ተቋቁመዋል እና እነዚህ ጉዳዮችን የሚዳኝ ፍርድ ቤትም ራሱ በሸሪዓ ሕጉ መሰረት አድርገን እንሂድ ቢባል ራሱ ያንን ይገድበዋል። ስምንት ጉዳዮችን ብቻ በሕግ የተቀመጡ ጉዳዮችን ብቻ ሊያይ እንደሚችል ነው አዋጁ ውስጥ የተቀመጠው ማለት ነው። ስለዚህ ይሄ አዋጅ ሰፋ ብሎ በሕገ መንግስቱ በተቀመጡት መስፈርቶች መሰረት የቤተሰብና የግል ጉዳዮችን ራሱ በሁለቱ ወገኖች ፈቃደኝነት ላይ በተመሰረተ ብዙ ጉዳዮችን ማየት እየቻለ በስምንቱ ነገሮች ለምን ታጠረ የሚል ሀሳብ ነው የተነሳውና እዛ ውስጥ በርካታ ጉዳዮችን አንስተናል።